Hi ውድ ኢትዮጵያኖች፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። ዛሬ በጣም ቀላልና simple የሆነ የ shrimp አሳ አሰራር አሳያችኋለሁ እና ተከታተሉኝ። አሁን ውሃው ስለፈላ ወደ ውሃው እንሄዳለን። ኑ። Okay፣ መጀመሪያ ውሃው ፈልቷል። ስለዚህ አሁን ቅድሚያ ጨው ጨምራለሁ። ውሃ ውስጥ ጨው ጨምራለሁ። ከዛም በኋላ የሎሚ ጭማቂ ጨምራለሁ። የፈላ ውሃ ውስጥ ጨውና የሎሚ ጭማቂ ጨምራለሁ። ከዛም በኋላ እዚህ ጋር የተላጠ አሳ አለኝ። እዚህ ጋር ደግሞ ያልተላጠ shrimp አሳ አለኝ። ስለዚህ ዛሬ የምጠቀመው የተላጠውን ነው ማለት ነው። ያልተላጠውንም መቀቀል ይቻላል፣ ቀቅሎ ልጦ መጠቀም ይቻላል። ግን ለእኔ በጣም ቀላሉ ማለት ነው እንትን አሳው መጀመሪያ ከተላጠ በኋላ አሪፍ ነው፣ ይቀለኛል ለስራው ማለት ነው። ስለዚህ አሁን የፈላ ውሃ ውስጥ ሎሚና ጨው የጨመርኩበት ውስጥ የተላጠውን ጨምረዋለሁ ማለት ነው። በጣም ቀላል ስራ ነው። አዎ፣ ከዛ ይሄ እስከዛ 3 ደቂቃ ይፈጃል ለመብሰል ማለት ነው። 3 ደቂቃ ስለሚፈጅ ከድነዋለሁ። ሲከድነው በደንብ ውሃው ያበስለዋል ማለት ነው። ስለዚህ ይሄን ለብቻ አድርገዋለሁ። ከዛ ይሄ እስኪበስል ድረስ አትክልት እሰራለሁ ማለት ነው። ከአትክልት ጋር ነው የሚሰራው ማለት ነው። መጥበሻው፣ ዛሬ የምጠቀመው ዘይት የአትክልት ዘይት ነው። የሱፍ ዘይት ነው የምጠቀመው፣ ማለት የአሳ ስለሆነ ቅቤም አልጨምርም፣ olive oil አልጠቀምም ማለት ነው። ከዛ እዚህ ጋር የከተፍኩት ካሮት አለ። ቅድሚያ ካሮቱን ጨምራለሁ። ካሮት ጨምራለሁ። ትንሽ አንድ 20 ደቂቃ ነው፣ 10 ሰከንድ፣ 20 ሰከንድ ምናምን ካሮቱ ትንሽ በሰል ካለ በኋላ ደግሞ ከዛም በኋላ ነጭ ሽንኩርት ድፍን ጨምራለሁ። ድፍኑን ያልተፈጨው ማለት ነው። መፍጨት አልፈለኩም። ለምንድን ነው? አብዛኛው ጊዜ ነጭ ሽንኩርት ተጨፍልቆ መደረግ ይችላል። ድፍኑንም ማድረግ መጥበስ ይቻላል አብሮት ማለት ነው። እኔ ግን አልፈለኩም። ለዚህ ድፍኑን ነው ጨመርኩት ማለት ነው። አሁን ዝኩኒ ጨምራለሁ። ትንሽ ካሮቱ ስለ ጠበስ ስላለ። የሚገርማችሁ ነገር በጣም ቀላልና በጣም simple ስራ ነው እና ብዙ ሰዓት ምናምን አይፈጅም። ቢያንስ ከ15 ደቂቃ በታች ነው የምሰራቸው እና በቃ በጣም ቀላል ነው እና እናንተ ሞክሩት እንደኔ። ከዛም በኋላ ትንሽ ዝኩኒ ማለት ነው፣ baby zucchini ነው። ትንሹ ዝኩኒ ስለተጠቀምኩት ሁሉም ቶሎ ነው የሚበስሉት ማለት ነው። Maximum 4 ደቂቃ ምናምን ነው የሚፈጀው እና ብዙ በጣም ቀላል ነው። አሁን ደግሞ ባሮ ሽንኩርት ጨምራለሁ ማለት ነው፣ ከላይ ማለት ነው። ባሮ ሽንኩርት ጨምራለሁ። ወይ ገለባበጥኩት። ባሮ ሽንኩርት ጨምራለሁ። የሚገርማችሁ ባሮ ሽንኩርት ጋዝ ውስጥ ወርውሬዋለሁ፣ ግን ችግር የለውም አውጣ። ከዛም በኋላ ድፍን ቃሪያ ጨምራለሁ። ድፍን ቃሪያ፣ የሚጥሚጣ ቃሪያ ድፍኑ ያልተከተፈ። ለምን በጣም ስለሚያቃጥል ትንሽ ከበሰለ በኋላ ጣዕሙን ብቻ እንዲይዝ ነው እንጂ የምፈልገው፣ ጣዕሙን ብቻ እንዲይዝ ነው የምፈልገው። በጣም ከከተፍኩት ያው ያቃጥላል፣ ገባችኋል? ስለዚህ እንዲያቃጥል ማለት ነው። እዚህ ጋር ይሄ እንደዚህ እየበሰለ እያለ ከላይ ጨው እንጨምራለሁ። ትንሽ ጨው፣ ትንሽ ሳይበዛ፣ ለምን መጀመሪያ ለአሳው ስለጨመርኩኝ እዚህ ላይ ጨው መጨመሬ በጣም በትንሽ ትንሽ መሆን አለበት፣ መብዛት የለበትም ማለት ነው። እና ደግሞ ዛሬ የቫለንታይን ዋዜማ ነው። የቫለንታይን ዋዜማ ነው። በቃ ፈታ በሉልኝ እናንተ ምናምን እና ዋዜማ ስለሆነ ደስ ይላል። ላገቡትም ላላገቡትም ያው ፈታ ማለት ይቻላል። እስኪበስል ድረስ ፈታ እያልን ምናምን ሁለቱም እየበሰሉ ነው። ይሄ 3 ደቂቃ፣ ይሄ 4 ደቂቃ፣ አንድ ላይ ስንቀላቅለው ስንት ደቂቃ ይሆናል መሰላችሁ? 7 ደቂቃ ይሆናል አይደል? በቃ በአጠቃላይ ሳህኑ ላይ ወጥቶ እስኪደረግ ድረስ ስንት ደቂቃ ይሆናል መሰላችሁ? 10 ደቂቃ፣ መጨረሻ ላይ ደግሞ 12 ደቂቃ ይሆናል። አሪፍ ሰራ ነው ማለት ነው። እየበሰለ ነው። የሚገርማችሁ በጣም ቀላል ስራ ነው። ካሮቱ በጣም ትንሹ ካሮት ስለሆነ ቶሎ ነው የሚበስለው። ዙኩኒውም ትንሽዬው ስለሆነ ቶሎ ነው የሚበስለው። ስለዚህ ይኸው እንደምታዩት ጥብስ እያለ ነው። ጥብስብስ እያለ ነው። ምንም ብዙ አይፈጅም። ፈታ በሉ። ዘፈን የለም፣ ዘፈን እንዳልከፍትላችሁ፣ ግን እኔ እየደነስኩ ነው አንዳንዴ የሚሰራው ምግብ። ስለዚህ የአንድ ሰው ምግብ ነው የሚሰራው ማለት ነው። ዛሬ የኔ እራት ነው የምሰራው። ስለዚህ እናንተም ከተመቻችሁ እንደኔ ሰራ ሰራ አድርጉ። በጣም ቀላልና simple ነው። አንድ ጊዜ ምን እንዳደረኩ ታውቃላችሁ? እንደዚህ አዘልላለሁ ብዬ ማለት ነው መሬት እንዳለ ደፍቻለሁ እና ከዛ በኋላ አልሞክረውም ለማዘለል። አዎ፣ አሁን ይኸውላችሁ አሁን 3 ደቂቃ ጨርሷል ይሄ ማለት ነው። ስለዚህ አሳው ይወጣል ማለት ነው። በቀላሉ ውጥት አደርገዋለሁ። ይኸውላችሁ በስሏል። 3 ደቂቃ፣ በስመ አብ አምሮበታል። ይኸውላችሁ 3 ደቂቃ። አሳ ከመቀቀሌ በፊት ሎሚ፣ ጨው ጨምሬያለሁ። እሺ፣ አሪፍ ነው። ሳይላጥም መቀቀል ይቻላል። እኔ ግን የተላጠው ነው። እንደምታዩት ትንሽ እዚች ጋር ደግሞ እናበስለዋለን። መጀመሪያ የአትክልቱንና የቃሪያውን የነጭ ሽንኩርቱን ጣዕሞቹን እስኪመጠው ድረስ፣ ከዛም በኋላ በቀላሉ እናወርደዋለን። እየደረሰ ነው። አሁን ምን ማድረግ አለብን መሰላችሁ? ነጭ ቅመም ጨምርበታለሁ ከላዩ ላይ ማለት ነው። ነጭ ቅመም፣ white pepper፣ ጥቁሩንም ቀላቅልበታለሁ። ጣዕሙን በጣም አሪፍ አድርጎ ይሰጠዋል። ሳይበዛ ማለት ነው። ሳይበዛ። ከዛ ትንሽ የደረቀ ደግሞ ነጭ ሽንኩርት ጨምራለሁ። ትንሽ ጣዕሙን ትንሽ አጉልቶ እንዲያወጣው ማለት ነው። That's it. It's easy, right? ደፋው፣ ደፋፋሁት። በቃ እያገላበጥኩ ደፋፍቼ ጨርሼ ነው መሰለኝ። አይ፣ ብዙ አልደፋሁት። ሳነቃንቀው እዛ ጋር ይውደቀው። Kitchen ውስጥ እኮ ሲሰራ ምግብ ምናምን ይወድቃል አንዴ። በቃ አሁን ይኸውላችሁ በቀላሉ ጨርሻለሁ። ስለዚህ አንድ የቀረኝ ነገር አለ ግን ትንሽዬ ሎሚ ጨምቅበታለሁ እዚህ አትክልቱ ላይ፣ ትንሽ፣ በጣም ትንሽ፣ ብዙ ሳይሆን በጣም ትንሽ፣ በጣም ጣዕሙን አሪፍ አድርጎ ያወጣዋል መጨረሻ ላይ ማለት ነው። ጣዕሙ አሪፍ እንዲሆን። ከዛ ጋዙን አጠፋዋለሁ፣ አጠፋሁት። አሁን ሳህኑን እዚህ ጋር አመጣለሁ ማለት ነው። እዚህ ጋር ሳህኑን ቁጭ አደርጋለሁ። ይኸውላችሁ አሁን የደረሰው shrimp ኣችን፣ አሳችንን፣ shrimp አሳችንን ቀስ በቀስ እዚህ ላይ እናወጣዋለን ማለት ነው። ይኸውላችሁ።
ውይ እያበላሸሁት ነው እንዴ? ቆይ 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 ቆይ፣ በትክክል በደንብ ላውጣ ለእናንተ እንድታይ። እንትኑን መዘቅዘቅ አልፈለግኩትም፣ መጥበሻውን ማለት ነው። ለምን እንደሆነ ታውቃላችሁ? እንትን አወጥቷል፣ ዘይት አወጥቷል። ዘይት ስላወጣ ዘይቱን ካደረኩት ጥሩ አይደለም። ዘይቱ ደግሞ የአትክልት ነው፣ ለዛ አልፈለግኩትም። እና ብዙ ሰዓት ብዙ ሰዓት ስጨልፈው መዋሌ ነው፣ ስመርጠው ማለት ነው። እና ቆይ እስቲ አፉን ጠረግ ላድርገው ነው በደንብ። እስቲ አፉን ጠረግ ላድርግላችሁ። አዎ ትንሽ እና ይኸውና እንግዲህ በቃ በቀላሉ በጣም simple የሆነ የ shrimps አሳ አሰራር በአትክልት ነው ያሳየዋችሁ። ከተመቻችሁ ከወደዳችሁ subscribe እና share፣ comment፣ like አድርጉልኝ። ይመቻችሁ። Turn እንትን notification ደውል ምልክቱን ደግሞ turn on አድርጉት። በየሳምንቱ የምለቅላችሁ ቪዲዮቹ ይደርስላችኋል። እሺ ውድ አበሾች የኔ ቆንጆች በያላችሁበት ሰላምና ጤና ተመኘውላችሁ። ቻው bye።